በአካባቢው ያው እንደሚታወቀው የክርስትና እምነት አሁን ከፍተኛ የሆነ የጾም ወቅት ነው። በዚህ የጾም ወቅት ደግሞ ቅዳሴዎች አሉ እና ከ2 ሰዓት እስከ 11 ሰዓት የቀጠለ አውደ ውጊያ ነበር የተደረገው። በዚህ አውደ ውጊያ ሰዓት ላይ ምዕመናንም በተመሳሳይ ሁኔታ ቀሳውስትን ከቤተ ክርስቲያን ፋኖ በየት አካባቢ ነው ያለ በሚል ቀጠና አሳዩኝ፣ አካባቢውን አሳዩኝ በሚል መቅደስን የደፈረበት፣ የቤተ ክርስቲያን መቅደስን ደፍሮ ቀሳውስትን በሰደፍ በተለያዩ ነገሮች ሲያስፈራራ የዋለበት፣ እንዲሁም በአካባቢው የሞተር አገልግሎት ሰጣችኋል፣ ፋኖ በግዳጅ ሞተር ተጠቅሞባችኋል ብሎ የፈረጃቸውን ንጹሐን የወጣቶችን ሞተር ብስክሌት ከ5 በላይ ሞተር ብስክሌቶችን ያቃጠለ፣ እንዲሁም የገበሬ ማሳ ሳይቀር የተቃጠለበት፣ እህል የሚወቁ ማለት የውቂያ ወቅት ነው እንደሚታወቀው፣ እህል የሚወቁ ሰዎችን በመደብደብ ከፍተኛ ጉዳት ያደረሰበት፣ እውነተኛ አማራ ጠልነቱንና መላው አማራ ይህን ስርዓት መታገል እንዳለብን በቁርጠኝነት እንድንታገለው የሚያደርገንን ስራ ሰርቶ የሄደ፣ ማለት ጸረ አማራነቱን አሳይቶ የሄደ ነው።
እንግዲህ የአማራ ፋኖ ሸዋ እዝ ሰሞኑን የተለያዩ ኦፕሬሽኖች ሲሰሩ ቆይቷል። ከነዚህ ውስጥ የመጀመሪያው በዛሬው ዕለት ከሰም ክፍለ ጦር እንግዲህ በስሩ ያሉ የተለያዩ ብርጌዶች አሉ። ከነዚህ መካከል በምንጃር አካባቢ የሚንቀሳቀሰው ግዙፍ ኃይል ያለው የብርጌድ ነው። ይህ ብርጌድ እንግዲህ የምንጃር ፋኖች ማለት ነበልባል ብርጌድ ይባላል። በብርጌዱ ስር ያሉ ፋኖች ዛሬ ከፍተኛ ትንቅንቅ ሲያደርጉ ነው የዋሉት። እንግዲህ ጨሌ ቀበሌ በሚባል አካባቢ ዓመታዊ የገብርኤል በዓል ነበር። ይህንን የገብርኤል ዓመታዊ በዓል ለማስተጓጎል የመከላከያ ኃይል ከባባድ መሳሪያዎችን ጭምር በመያዝ ጠዋት 12 ሰዓት ጀምሮ እንግዲህ ፋኖች እዛ አካባቢ በዓሉን ለማስከበር ይንቀሳቀሳሉ በሚል ያው ከበባ ለማድረግ ሞክሮ ነበር። ነገር ግን ቀድሞ መረጃ የደረሰው የነበልባል ብርጌድ ፋኖች ቀድመው ማለቴ ጨሌ ገብርኤል አካባቢ ካለው ትንሽ የተወሰነ ወደ ጠላት ጠጋ በማለት ልዩ ቦታው ቡላጋ በሚባል አካባቢ ደፈጣ አድርገው የጠላትን ኃይል መተውታል። ሌላኛው በዛው አካባቢ ከፍተኛ ትንቅንቅ ሲደረግበት የዋለው አቡጫገር የሚባል አካባቢ ነው። ይህ አካባቢ እንግዲህ በጨሌ ቀበሌ ስር የሚገኝ እንግዲህ ጎጥ ነው። በዚህ አካባቢ የፋኖ ኃይሎቹ ከፍተኛ የሆነ እንግዲህ ምሽግ በመስራት ከፍተኛ ትንቅንቅ ሲደረግ ነው የዋለው። የጨበጣም ውጊያ ሲደረግ ነበር። በዚህ ጋር ተያይዘው የፋኖ ኃይሎቹ ከፍተኛ እንግዲህ ትንቅንቅ በማድረግ ጠላትን ከፍተኛ ጉዳት እንዲደርስበት አድርገዋል። ረፋድ 4 ሰዓት አካባቢ እንግዲህ ጠዋት 12 ሰዓት የተጀመረ ጦርነት ነው። በዚህ ጋብ ብሎ ነበረ። በዚህ መካከል የጠላት ኃይል በአይሱዙ ሙቱን በአምቡላንስ ደግሞ የቆሰሉትን ወደ አረርቲ ከተማ ሲያመላልስ እንደነበረ የዛው አካባቢ የዓይን እማኞች እየነገሩን ነበር እና በዚህ ልክ የጠላት ኃይል ከፍተኛ ጉዳት ደርሶበታል። አሁን ስልክ እያወራሁ ባለሁበት በዚህ እንግዲህ አሁን almost ከምሽት 12 ሰዓት አካባቢ ነው። በዚህ ሰዓትም ውጊያዎች እየተደረጉ ነው ያሉት። የጠላት ኃይልም ከፍተኛ ኪሳራ እየደረሰበት ነው ያለው። በመሀል እንግዲህ የረገብ ያለው ጦርነት ቀጥሎ ከ6 ሰዓት ጀምሮ ከፍተኛ ትንቅንቅ እየተደረገ ነው። እንግዲህ ከሰዓት በኋላ አንድ ፓትሮል ቁስለኛና ሙቱን እንደገና ድጋሚ ወደ አረርቲ ከተማ ወስዷል። በፋኖ ይሄ ነው የሚባል ጉዳት አልደረሰም። አጠቃላይ በምንጃር አካባቢ የሚገኘው ነበልባል ብርጌድ ከፍተኛ ትንቅንቅ እያደረገ ይገኛል። በዛሬው ዕለት ጠላትም ከፍተኛ ጉዳት ደርሶበታል ማለት ነው።
ብልጽግና የፈረሰ የወደቀ ስርዓት ነው። ይህን ማህበረሰባችንም አውቋል እና ትናንትም ስብሰባ አድርጎ ነበረ። ማለት እኛ በውጊያ ሰዓት ባለንበት ሰዓት ከጀርባ ካድሬዎች የተቆጣጠሯቸው ወይም ይዟቸው የመጣት ካድሬዎች በየቀበሌው በቀበሌ ከተሞች ላይ ስብሰባ ለማድረግ ሙከራ አድርገው ነበር። በቀበሌ ያሉ ተሰብሳቢዎችም ልካቸውን የነገሯቸው ማለት ፋኖ ህዝብ ነው፣ የእኛ ልጆች ናቸው፣ እኛ ምንም ማድረግ አንችልም፣ እናንተ ልታሸንፉት የማትችሉት እንደሆነ እናውቃለን እና የሚጠበቅባችሁ ስልጣኑን ለህዝብ አስረክባችሁ መውጣት እንደሆነ እና የምትበድሉን፣ እርሻ እንደምታቃጥሉብን፣ ንጹሐንን እየገደላችሁብን ነው። ፋኖ ግን ይህን አያደርግም። እኛ ፋኖ ባለበት ቀጠና ውስጥ ሌባ የለም፣ ዘራፊ የለም፣ ሁሉ ነገር ሰላም ነው። ሃይማኖት የሃይማኖታዊ ስርዓት ህግና ደንብን ተከትሎ የሚሄድበት area ነው ፋኖ በሚያስተዳድርበት አካባቢ። ስለዚህ ፋኖን እናንተ በምትፈርጁት እነሱ በሚናገሩበት ቋንቋ የፖለቲካ ቋንቋ ይናገራሉ። እንደዛ እንዳልሆን ህዝባችን ምስክር የሆነበት፣ ህዝባችን ደጀን መሆኑን ያሳየበት ቀን ነው ያሳለፍነው።
በከሰም ክፍለ ጦር ስር የሚገኙ የተለያዩ ብርጌዶች አሉ። ከነዚህ ውስጥም በበረሀት አካባቢ የሚንቀሳቀሰው ተስፋ ብርጌድ እንዲሁ የውስጥ የደህንነት ስራ በመስራት የጠላት ኃይልን እያፈረሰ ይገኛል። በዛሬው ዕለት እንግዲህ የቡድን መሳሪያዎችን ጨምሮ የመከላከያ ኃይሉ ወደ ፋኖ ይዞ እየተቀላቀለ ይገኛል። አንድ ስናይፐር እና የተለያዩ ክላሾችን ይዞ በዛሬው ዕለት የተስፋ ብርጌድን ተቀላቅለዋል ማለት ነው። ሌላው በአስማረ ዳኜ ብርጌድም እንዲሁ በተመሳሳይ የውስጥ የደህንነት ስራ በመስራት ከጊናገር ከተማ የጠላት ኃይል እንደዚሁ ወደ ፋኖ እየተቀላቀለ ይገኛል። አስማረ ዳኝም ፋኖ በዛሬው ዕለት አንድ ብሬን እና የተለያዩ የነፍስ ወከፍ መሳሪያዎችን በመያዝ እንግዲህ ተቀላቅሏል ማለት ነው። በምንጃር አካባቢም ትላንትና እንዲሁ የውስጥ የደህንነት ስራ በመስራት የጠላት ኃይል እንግዲህ እየፈረሰ ይገኛል። በዚሁም ምንጃር አካባቢ የሚገኘውን ነበልባል ብርጌድ በትላንትናው ዕለት አራት መከላከያ ኃይሎች አንድ ብሬንና የተለያዩ የነፍስ ወከፍ መሳሪያ በመያዝ እንዲሁም ሚሊሻዎችም ተቀላቅለዋል ማለት ነው። በጥቅሉ በአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ስር የተለያዩ ብርጌዶች የውስጥ የደህንነት ስራ በመስራት ስርዓቱን እያፈረሱት ይገኛሉ። በዛሬ አዳሩን እንዲሁ በደብረ ብርሃን ከተማ እርስ በራሱ የአማራ አድማ ብተናና የሀገር መከላከያ ሰራዊት እርስ በርስ በመጋጨቱ እንግዲህ በርካታ አስከሬኖች እንግዲህ እንደወደቁ ነው የሚነገረው። ይህ ከውስጥ ያገኘው የመረጃ ነው እና የጠላት ኃይል በዚህ ልክ እየተፍረከረከ ይገኛል። ከዚህ ጋር ተያይዞ በዚሁ በአማራ ፋኖ ሸዋ እዝ ስር የሚገኘው የይኩኖ አምላክ ክፍለ ጦር፣ ይህ ክፍለ ጦር እንግዲህ በስፋት የሚንቀሳቀሰው በማጀቴና ግሽራቤል አካባቢ ነው፣ መንዝ ግሽ አካባቢ እንዲሁ በወረኢሉ እንዲሁም ይንቀሳቀሳል። ይህ በዚህ ክፍለ ጦር ስር የሚገኘው ብሩኬ ደምሴ ብርጌድ ወረኢሉ ከተማ ድረስ ሰርጎ በመግባት የከተማዋን የወረኢሉን ከተማ መዘጋጃ ዋና ኃላፊና የቀድሞ የወረዳው የገቢዎች ጽሕፈት ቤት ኃላፊ አሁን ደግሞ ወጣትና ስፖርት ጽሕፈት ቤት ኃላፊውን እንዲሁ ከቤታቸው በመግባት አግቶ በማምጣት እና በእጃቸው ያለውን መሳሪያ በመማረክ ይዞ ተቀላቅሏቸዋል ማለት ምርኮኛ አድርጓቸዋል። ከፋኖ ኃይሎች ጋር ነው ያሉት። ይህን የመሳሰሉ ስራዎች ተሰርተዋል ባጭሩ። ሁለተኛው ከትላንት በስቲያ በአሳግርት ጊናገር ከተማ ማለት የአሳግርት ወረዳ ዋና መቀመጫ ጊናገር ከተማ ላይ ሰርጎ በመግባት ጌታነህ ነጋሽ የሚባል እንግዲህ የሚሊሻ ዋና ተልዕኮ አስፈጻሚ እና አስተባባሪ የነበረ እንዲሁ በሚሊሻነት ነው የሚያገለግለው ግለሰቡ ሀብት በማሰባሰብ እዛው ከተማው ላይ ጊናገር ከተማ ላይ ሀብት በማሰባሰብ ለስርዓቱ ከፍተኛ አገልግሎት ሲሰጥ የነበረ ነው። ቀኝ እጅ ነው ማለት ይቻላል። ይህ ሰው ከድርጊቱ እንዲቆጠብ ተነግሮት፣ ነገር ግን ከድርጊቱ ሊቆጠብ አልቻለም። ይሁን እንጂ የፋኖ ኃይሎቹ ከተማው ሰርጎ በመግባት ሌሊት 5 ሰዓት ከቤቱ እንግዲህ ከበባ አድርገው እስከ ወዲያኛው ሸኝተውታል። ሌላኛው ከእሱ ጋር የነበረ አንድ ሚሊሻን አግተው በጥቅሉ በእጃቸው የነበረውንም መሳሪያ ማርከው ይዘው መጥተዋል ማለት ነው። ይህም በአሳግርት አካባቢ የሚገኘው በጊናገር ከተማ የገቡት የአስማረ ዳኜ ብርጌዶች ናቸው፣ የብርጌድ ፋኖች ናቸው ማለት ነው። በዚህ ልክ ከፍተኛ ትንቅንቅ እየተደረገ ይገኛል።